አሜሪካን ከቀናት በፊት ያከናወነችው ምርጫ ሪፐብሊካኑ ዶናልድ ትራምፕ ማሸነፋቸውን በዓለም ፖለቲካ ብሎም ምጣኔ ሀብት ላይ ትልቅ ለውጥ ሊያስከትል እንደሚችል ተገምቷል። ነጋዴው ትራምፕ ገና መንበረ ስልጣኑን ሳይረከቡ እየሰጧቸው የሚገኙ ሹመቶችም ይህንን የሚያረጋግጥ ሆኗል። ለትራምፕ ከሩሲያ ይልቅ ቻይና ዋነኛ የፉክክር ትኩረታቸው መሆኗ ደግሞ በተለይ በኢኮኖሚ መስክ ጉልህ ለውጦች እንደሚያመጡ ተጠብቀዋል። የዓለም ቀዳሚ ኢኮኖሚዎች ባለቤት የሆኑት ሁለቱ ሀገራት እንደ አውሮፓውያኑ አቆጣጠር በ2018 የገቡትን የንግድ ጦርነትም ተጣጥፎ ሊቀጥል እንደሚችል ነው የተገመተው። አዲሱ ተመራጭ የቻይና ምርቶች በአሜሪካናውያን ስራ ላይ ጫና እያሳደረ ነው የሚል እምነት አላቸው። የሰውየውን መምጣት መረጋገጡን ተከትሎ በርካታ መቀመጫቸውን በአሜሪካን ያደረጉ ተቋማት አማራጭ እየፈለጉ መሆኑ ተጠቁሟል። የንግድ ጦርነቱ ቀደም ባለው የስልጣን ዘመናቸው ያስጀመሩት ትራምፕ በቀጣዩ ጥር ወር የሚጀመረውን ሁለተኛ የስልጣን ዘመናቸው ደግሞ ከቻይና ወደ አሜሪካን በሚገቡ ሸቀጦች ላይ ከፍተኛ ቀረጥ የመጣል እቅድ እንዳላቸው በምርጫ ቅስቀሳቸው ወቅት አስታውቀዋል። በእርግጥ ሰውየው ከሌሎች ሀገራት በሚገቡ ሸቀጦች ላይም ከ10 እስከ 20% የሚደርስ ቀረጥ የመጣል እቅድ ያላቸው ናቸው። በአሁኑ ሰዓት በአሜሪካን ውስጥ የሚመረት ምርቶች በአማካኝ የቀረጥ መጠን ደግሞ 12% ገደማ ነው። ይህም የሀገር ውስጥ አምራቾችን የሚጠቅም ስለመሆኑ ተጠቁሟል። ቻይና ላይ እጥለዋለሁ የሚሉት ቀረጥ ግን ከ60% የማያንስ መሆኑ ጉዳዩን ለቻይናውያን እጅግ አሳሳቢ አድርጎታል። በተለይ ከፍተኛ እድገት እያሳየ የሚገኘው የቻይና የኤሌክትሪክ ተሽከርካሪዎች ምርት አደጋ ውስጥ የሚወድቅ መሆኑን የተነገረው። የንግድ ጦርነቱ ጅማሮን ባደረገበት የአውሮፓውያኑ 2018 ቻይና ለዓለም ገበያ ያቀረበችው የኤሌክትሪክ ተሽከርካሪዎች ቁጥር 1 ሚሊዮን ገደማ ነበር። እየተጠናቀቀ በሚገኘው 2024 ደግሞ እስያዊቷ ሀገር 5 ሚሊዮን የኤሌክትሪክ መኪናዎችን ለዓለም ገበያ አቅርባለች። በ6 ዓመታት ውስጥ 400% እድገት ያሳየው ይህ ኢንዱስትሪ ነው ታዲያ አደጋ የተደቀነበት። የትራምፕ ፖሊሲ አውጪዎች ተነጋግሮባቸዋል የተባሉ ጉዳዮችን አስመልክቶ The World Ahead ባስነበበው ዘገባ መሰረት የቻይና ቴክኖሎጂዎችን የሚጠቀሙ የኤሌክትሪክ ተሽከርካሪዎች በአሜሪካን ጎዳናዎች ላይ እንዳይታዩ ገደብ ሊጥል የሚችልበት እድል አለ። ይህ ማለት ደግሞ የቻይና ምርት የሆነው የኤሌክትሪክ ተሽከርካሪዎችን ወደ አሜሪካን እንዳይገቡ ይታገዳሉ ማለት እንደሆነ የሚጠቅሰው ዘገባው እቅዱ ተግባራዊ ከሆነ ለቻይናውያን ከፍተኛ አደጋ መሆኑን የተገለጸው። በዓመት እስከ 500 ቢሊዮን ዶላር ድረስ የሚያወጣው ሸቀጦችን ወደ አሜሪካን የምትልከው ቻይና ይህንን የንግድ ጦርነት በድል አድራጊነት ለመወጣት በርካታ ጥረቶችን ማድረጓ አይቀርም የሚሉ ወገኖችም የመገበያያ ገንዘቧ ዩአንን አቅም ልታዳክም እንደምትችል ተገምቷል። የሀገሪቱ ኤክስፖርት እንዳይጎዳ የሚያደርጉ ሌሎች ውሳኔዎችም ተጠባቂ መሆናቸው የሚያነሱ ተንታኞቹ ቻይና ዩዋንን የምታዳክም ከሆነ ሀገራት የቻይና ምርቶችን በቅናሽ ዋጋ የማግኘት እድል አላቸው። ዓለም አቀፍ የገንዘብ ተቋም አይኤምኤፍ የመሰሉ ተቋማት ቻይና ካላት ምርት አንጻር ገንዘቧን አዳክማለች የሚል ክስ ያቀርቡባታል። በተደጋጋሚ የዩዋን አቅም እንዲያድግ ምክረ ሀሳብ ይሰጣሉ። አስገራሚው ጉዳይ ግን ከአሜሪካን በተጨማሪ ሌሎች ምዕራባውያን ሀገራት በቻይና ምርቶች ላይ የቀረጥ ጭማሪ ለማድረግ ያቀዱ መሆናቸው ነው። ከአሜሪካን ጋር ጥብቅ ወዳጅነት ያላቸው ሀገራት ያቀፈው የአውሮፓ ህብረት በቻይና የኤሌክትሪክ ተሽከርካሪዎች ላይ እስከ 45% የሚደርስ ቀረጥ የመጣል እቅድ አለው። ምንም እንኳን ይህ ህብረት እቅዱ እንደ ጀርመን ባሉ የህብረት አባል ሀገራት ተቃውሞ የገጠመው ቢሆንም አሜሪካን የምትወስደው እርምጃ ህብረቱም ተመሳሳይ እርምጃዎችን እንዲወስዱ ሊያስገድድ እንደሚችል ነው ተንታኞቹ የሚገልጹት። የቻይና የኤሌክትሪክ ተሽከርካሪ ምርት እንዲህ አይነት ፈተና ያጋጠመው በተለያዩ ምክንያቶች መሆኑ የሚጠቅሱት ወገኖቹ ቻይና ተሽከርካሪዎችን በግፍ የምታመርት መሆኗና ዋጋዎቻቸው ከሌሎች ሀገራት ምርቶች አንጻር ቅናሽ ያላቸው መሆናቸው እንደ ዋና ምክንያት ይታያሉ። እንደ ቴስላ ያሉ ፈርቀዳጅ የኤሌክትሪክ መኪና አምራች ኩባንያዎችም በቻይና እንቅስቃሴ ደስተኛ አይደሉም። የቴስላ ኩባንያ ባለቤት ኤለን መስክ በፕሬዝዳንት ዶናልድ ትራምፕ መንግስት ውስጥ ቁልፍ ቦታ የተሰጣቸው መሆናቸው ደግሞ አሜሪካን በቻይና ላይ የምታሳርፈው በትር ከባድ እንደሚሆን አመልካች ነው። በዚህ የንግድ ጦርነት ተጎጂ የሚሆኑት ግን የቻይና ኩባንያዎች ብቻ አይደሉም። አሜሪካውያንም ቢሆን የጦርነቱ ዳፋ መቅመሳቸው አይቀሬ ነው። የቻይና ምርቶች በርካሽ ዋጋ ይሸምቱ የነበሩ ሰዎች በቀረጥ ጭማሪው የተነሳ ለገዢ የሚያውሉትን ወጪ መጨመሩ አይቀሬ ነው። በዚህ ጦርነት ምክንያት ቻይና ውስጥም ይሁን እዛው አሜሪካን ከስራቸው የሚፈናቀሉ ወገኖች ይኖራሉ።